ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ የማሳያችሁ በኮምፒውተራችን የምንጠቀመውን screen recorder ነው። እሱም ስሙ እዚህ ጋር እንደምታዩት zoom አድርጌ ላሳያችሁ፣ Active Presenter ነው የሚለው፣ Presenter version 8 ማለት ነው። እሱን እንዴት እዛውም ላይ edit ማድረግ እንችላለን። Edit አድርገን ኤክስፖርት ማድረግ እንችላለን። Normally ወደ ሌላም ቦታ ልከን እንደዚሁ መጠቀም እንችላለን ማለት ነው። የሶፍትዌሩ ስም ይሄ ነው። ሎጎም እንደዚህ ነው። ስለዚህ አሁን ቀጥታ ሶፍትዌሩ ላይ እንዴት record እንደምናደርግ ቀጥታ ሌላውን ፕሮግራም እዛ ላይ ማየት እንችላለን። ከዛ አሁን ቀጥታ እንዴት ነው እንክፈተውና አንድ ጊዜ እንደዚህ click አድርገን እንክፈተው። Okay፣ ሲከፈት እንደምታዩት እዚህ ጋር Active Presenter ነው የሚለው። እዚህ ጋር እንደምታዩት ከስር እዚህ ጋር blank project አለ፣ record የሚል አለ። እኛ የምንፈልገው record የምትለዋን ነው እዚህ ጋር ማለት ነው። ያስቀመጣቸውም ደግሞ ፕሮጀክት ካለ እኔ ለምሳሌ ከዚህ በፊት record ያደረኳቸው Teach Up Pro የሚል አለ። እነዚህ አሉ፣ እነሱን ማየት እንችላለን። ስለዚህ አሁን እንደምታዩት እዚህ ጋር record የሚለውን አንድ ጊዜ click እናደርጋለን። Record የሚለውን click ስናደርገው ልክ በዚህ መንገድ ይመጣልናል። አሁን የምንፈልገው እኛ ይሄንን በ zoom አድርገን ወይም ደግሞ ከፍለንም ማየት እንችላለን። ስለዚህ አሁን ለምሳሌ zoom ለማድረግ እዚህ ጋር በ full screen እንዲያደርግልን ይሄንን መርጠን ከዛ ድምፁን እዚህ ጋር ማስተካከል እንችላለን። በቪዲዮ መግባት ከፈለግን እንደዚሁ በቪዲዮ አድርገን መግባት እንችላለን ማለት ነው። እዚህ ጋር እንደምታዩት ቪዲዮ አለ። እሷን አንድ ጊዜ click በማድረግ እዚህ ጋር ቪዲዮ አለ። ለምሳሌ እኔ ቪዲዮ ማስገባት እችላለሁ። ካሜራውን off አድርጋችሁ ወይም on አድርጋችሁ ማለት ነው። ስለዚህ ቪዲዮውን ስለማልፈልግ off አደርገውና ከዛም በኋላ mic ኣችሁን እዚህ ጋር ማስተካከል ትችላላችሁ። Mic ኣችን የምንጠቀመው እንደዚህ ከሆነ እዚህ ጋር እንጠቀምበታለን። አስተካክላችሁ ትገባላችሁ ማለት ነው። ከዛም በኋላ ምንድነው የምናደርገው? Record የምለዋን እዚህ ጋር ቀይዋ ምልክት አንድ ጊዜ okay እንላታለን። አሁን already record ማድረግ ጀመረ ማለት ነው። Okay፣ አሁን ቀጥታ record ማድረግ ጀምረናል ማለት ነው። አሁን የምንፈልገው እኔ አሁን ስለ ቻናሌ አንዳንድ ነገር እዚህ ጋር ማለት ከፈለኩ፣ የምፈልገውን ነገር record ማድረግ ከፈለኩ አሁን record እያደረገ ነው ማለት ነው። የሚቀመጥልን የቱ ጋር ነው? እዚህ ጋር እንደምታዩት ቀስቷን አንድ ጊዜ click ታደርጉና ያው እዚህ ጋር የ application ኑ የሶፍትዌሩ ምልክት አለች እዚህ ጋር፣ እሷን አንድ ጊዜ click ታደርጓታላችሁ። እንደምታዩት እዚህ ጋር record toolbar የሚል አለ። አሁን record እያደረገ ነው። ይሄው የድምፁ እዚህ ጋር አውዲዮ እኔም ማውራው በስነ ስርዓት እንትን እያለልን ያለው። ስለዚህ እኛ ማቆም delete ማድረግ ከፈለግን እዚህ ጋር discard ማድረግ እንችላለን። ስንጨርስ ደግሞ እዚህ ጋር stop record ማድረግ እንችላለን። Pause ማድረግም እንችላለን። አሁን የምፈልገውን ነገር እኔ ማቆም ከፈለግኩ እዚህ ጋር pause አደርገዋለሁ። በምፈልግ ሰዓት መቀጠል እችላለሁ ማለት ነው። ቪዲዮዬን record አድርጌ ከጨረስኩ በኋላ ደግሞ እዚህ ጋር stop record የምትለዋን አንድ ጊዜ click አደርጋለሁ። ቀጥታ edit ወደምናደርግበት ቦታ ይወስደናል ማለት ነው። ከዛ አሁን ቀጥታ እኔ record ኡን ስላልጨረስኩ እችን አንድ ጊዜ ቀስቷን እነካትና መልሼ ወደ ሶፍትዌሩ እነካውና መለሳለሁ ማለት ነው። አሁን ቀጥታ record እያደረገልን ነው። ምንም የሚታይ ነገር አይኖርም ማለት ነው። አሁን እኛ የምንፈልገውን ነገር በዚህ መንገድ ከጨረስን በኋላ ልክ እንደዚህ ማንኛውም ቦታ ሂደን የምንፈልገውን ነገር፣ ለምሳሌ አሁን እኔ ዩቲዩብ ላይ ነው ያለሁት። ከዩቲዩብ ልውጣ፣ ወጥቼ እንደዚሁ ማንኛውም ቦታ ላይ ማለት ነው መሄድ እችላለሁ። ማንኛውም እዚህ ጋር ያለውን screen ኣችሁ ላይ ያለውን ነገር ማሳየት ይችላል ማለት ነው። Okay፣ አሁንም እንደዚሁ ሌላ ቦታ የምፈልገውን አይነት ነገር ገብቼ ካየው በኋላ ተመልሼ ወደዛው ወደ application ኑ ሄዳለሁ ወይም ደግሞ ወደ ዩቲዩብ እመለሳለሁ ማለት ነው። የምፈልገውን ነገር በዚህ መንገድ ማየት እችላለሁ። ድምፅ ጥራቱ በጣም አሪፍ ነው። ቪዲዮ ጥራቱም እንደዚሁ አሪፍ ነው። እኔ normal በኮምፒውተር በምጠቀም ሰዓት record የማደርገው በዚህ ነው። እናንተም በዚህ መንገድ መጠቀም ትችላላችሁ። ከዛም በኋላ አሁን ይህን record በዚህ እናቁመው ካልን አሁን record ኡን እዚህ ጋር እንመለስና ልክ አሁን እንዳሳየኋችሁ አሁን ወደ 2 ደቂቃ የሚሆን record አድርጌያለሁ። ልክ record ኡን ስጨርስ ምንድነው ማድረግ ያለብን? ሰከንዱንም ደቂቃውንም ያሳየናል። Duration ኑን እንደምታዩት setting ም አለው ራሱን የቻለ፣ እዚህ ጋር setting ኡን እንደዚሁ ማስተካከል ትችላላችሁ ማለት ነው። ስለዚህ አሁን ምንድነው የማደርገው? እኔ stop አደርገዋለሁ ማለት ነው። አሁን record ኤን ጨርሻለሁ። Okay፣ አሁን እኔ record ኡን stop አድርጌ ወጥቻለሁ። አሁን በካሜራ እየቀረጽኩ ነው የማሳያችሁ። እንደምታዩት አሁን record ኡን stop ካደረግኩ በኋላ የሚመልሰኝ ምንድን ነው? የሚያመጣኝ ቀጥታ ወደ የራሱ አለው edit የምናደርግበት ወይም ደግሞ edit የሚያደርግበት የራሱ ቦታ ስላለ ቀጥታ ወደዛ ነው የሚወስደን። Active Presenter እንደምታዩት home አለ፣ insert አለ፣ question፣ design፣ translate and animation፣ export፣ view የተለያዩ ልክ እንደ ማንኛውም እንደ Premiere Pro እንደ ሌሎች editing ሶፍትዌሮች የራሱ የቻለ የሆነ እዚሁ ጋር ስላለው ማለት ነው። ከዛ አሁን ምንድን ነው የምናደርገው እኛ insert የምትለዋን አንድ ጊዜ click አድርገን የምንፈልገው ወይም የምንጨምረው ነገር ካለ insert ብለን እዚህ ጋር ለምሳሌ text ከሆነ የምንፈልገው text መጨመር እንችላለን። እንደምታዩት እዚህ ጋር የተለያዩ image መጨመር እንችላለን።
በጣም ብዙ sound ማስተካከል እንችላለን። Screenshot ማድረግ እንችላለን። እዚሁ ላይ በጣም ብዙ አይነት አሉ። ለምሳሌ እኔ አንድ text አድርጌ ላሳያችሁ ማለት ነው። አንድ text ከሆነ የምንፈልገው እችን plus ምልክቷን የምንፈልግበት ወይም ደግሞ text ማድረግ የምንፈልግበት ቦታ እዚህ ጋር አንድ ጊዜ እንመርጥና ይኸው አሁን text ማድረግ እችላለሁ ማለት ነው። አሁን ለምሳሌ እነዚህን መጻፍ እንችላለሁ። Okay፣ አሁን ለምሳሌ subscribe my channel ብዬ ለምሳሌ እዚህ ጋር ጻፍኩ። ይህም በምትፈልጉት መንገድ ማሳደግም ትችላላችሁ። ልክ እንደዚህ ማለት ነው። ይሄን screen ኑ እንዳለ ይሁን። ይሄን ይሄው አሁን እሱን እንደዚህ ከጨረስን በኋላ ምንድን ነው የምናደርገው? የምንፈልገው ቦታ እነዚህን select እናደርጋቸውና ማሳደግ እንችላለን። ለምሳሌ እንደምታዩት እንደዚህ ማሳደግ እንችላለን። ይሄን ወደታች ማሳደግ እንችላለን። የምንፈልገው ከዳ select እናደርገውና አሁን text ኡን ራሱን select እናደርገዋለን። ከዛም በኋላ እዚህ ጋር bold አድርገን text ኡን ማሳደግ እንችላለን። ለምሳሌ በዚህ እንዲሆን ከፈለግ፣ በጣም እንዲያንስም ከፈለግን እንደዚህ፣ እንዲያድግም ከፈለግን እንደዚህ ማድረግ እንችላለን። ከዛም በኋላ text ኡን font መቀያየር እንችላለን እዚሁ ላይ። ከዛ ልክ እንደዚህ ማስቀመጥ እንችላለን ማለት ነው። ልክ እንደምታዩት አሁን ይሄንን okay፣ ልክ እንደዚህ ካስቀመጥኩ በኋላ አሁንም select አድርጋችሁት font መቀየር ትችላላችሁ። በዚህ bold እንዲሆን ከፈለጋችሁ bold ማድረግ ትችላላችሁ። እዚህ ጋር የተለያዩ font ኦች አሉ። Font ኡን በሚመቻችሁ መንገድ እዚሁ ላይ ማለት ነው። እንደምታዩት እዚሁ ራሱ እንትን ላይ ነው ያለሁት እኔ አሁን ሶፍትዌሩ ጋር ማለት ነው። ወደ editing ሌላ ቦታ አልወሰድኩትም። ቪዲዮውን እዚሁ አለበት ላይ ሆናችሁ ልክ በዚህ መንገድ color መቀያየር ትችላላችሁ። የተለያዩ color ኦች አሉት። እነሱን color መቀየር፣ የ text ኡንም color መቀየር ትችላላችሁ። እንደምታዩት እዚህ ጋር አሁን ለምሳሌ እኔ ይህን color ላድርግ ብላ አሁን ቀይ ማድረግ እችላለሁ። Subscribe my channel ልክ እንደዚህ አድርጋችሁ መቀየር ትችላላችሁ። ከዛ ይህን ከጨረስን በኋላ okay የምንፈልግበት ቦታ ማስቀመጥ እንችላለን ማለት ነው። ሌላ እንደዚሁ ደግሞ አሁን የምትጨምሩ ነገር ካለ በጣም ብዙ ነገሮችን መጨመር ትችላላችሁ። እዚህ አኒሜሽን መጨመር ትችላላችሁ። ከዛ view፣ help፣ format ማንኛውም ነገር ስላለ እዚህ ጋር የምትፈልጉትን ለምሳሌ እዚህ ጋር ወደ ዲዛይን ከሄዳችሁ ወደ ዲዛይን ማንኛውንም ዲዛይን መቀየር ከፈለጋችሁ እዚህ ጋር እንደዚሁ ራሱን የቻለ አኒሜሽን ከፈለጋችሁ አኒሜሽን እንደዚሁ። ስለዚህ ይህን ሁሉ ከጨረስን በኋላ ምንድነው የምናደርገው? እኛ ኤክስፖርት ነው የምናደርገው ማለት ነው። ኤክስፖርት ስናደርግ ቪዲዮዋችንን ኤክስፖርት የሚለውን አንድ ጊዜ click እናደርጋለን። ከዛ ኤክስፖርት የሚለውን click ካደረግን በኋላ እዚህ ጋር arrow እንደምታዩት እዚህ ጋር ቪዲዮ የሚለውን አንዴ click እናደርጋለን። ምክንያቱም ኤክስፖርት ማድረግ የምንፈልገው ቪዲዮ ስለሆነ ማለት ነው። ቪዲዮውን አንድ ጊዜ click እናደርግና አሁን ምንድን ነው ያመጣልናል? Save የምናደርግ ወይም ኤክስፖርት የምናደርግበትን ያስመርጠናል። እዚህ ጋር እንደ ማንኛውም file browse የሚለውን እንመርጥና select አድርገን ስሙን እንሰጠዋለን ማለት ነው። የሰራነውን ቪዲዮ ምን አይነት ነው እናንተ የሚመቻቸውን ለምሳሌ እኔ እንደዚህ ስም ሰጠሁት። ከዛ ቀጥታ save ማድረግ ነው የሚጠበቅብኝ ማለት ነው። ከዛ በፊት ግን ምንድነው ማድረግ ያለብን? MP4 መሆኑን check እናደርጋለን። ቪዲዮዋችን MP4 እንዲሆን check እናደርጋለን። By default የኔ የራሴ ስላስተካከልኩት ነው። የእናንተ ምናልባት MP4 ካልሆነ MP4 መሆኑን check አድርጉ። ከዛም በኋላ save እናደርጋለን ማለት ነው። እንደምታዩት እዚህ ጋር MP4 ነው የኔ። ይችን አንድ ጊዜ click አድርጋችሁ AVI ከሆነ MP4 ማድረግ መቻል አለባችሁ ማለት ነው። ከዛም በኋላ okay እንላለን ማለት ነው። Okay ካልን በኋላ ቪዲዮአችን ኤክስፖርት መሆን ይጀምራል። Save አድርገን መውጣት እንችላለን ማለት ነው። ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ በቀጣይ የሚለቀቁ ቪዲዮዎችን መከታተል ትችላላችሁ። ለነበረን ቆይታ በድጋሚ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።